ተመልካቾቻችን፣ ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ እናምራ። በቅርቡ ከስራና ክህሎት ሚኒስቴር ያገኘነው መረጃ እንደሚያሳየው አነስተኛ ኢንተርፕራይዞች ወደ መካከለኛ ወደምንለው ደረጃ የማደግ እድላቸው ከ3% እንደማይበልጥ ለማወቅ ችለናል።
እውነት ነው። በርካታ ምክንያቶች ይነሳሉ። የፋይናንስ እጥረት እንዲሁም ደግሞ የፖሊሲም ራሱ ድጋፍ ማነስ በዋናነት ይነሳል። ዝቅተኛ የሆነ አፈጻጸም ነው እንዳልሽው። እንግዲህ እነዚህንና ሌሎች የሚመለከታቸውን ጉዳዮች አካተሽ ዘገባ አሰናድተሻል። በቀጥታ ወደ እሱ እናምራ።
ሰላም፣ እንዴት ናችሁ? በዛሬው የቢዝነስ ቆይታችን በአንድ ሀገር ኢኮኖሚ ላይ ትልቅ አስተዋጽኦ ስላላቸው አነስተኛና መካከለኛ ኢንተርፕራይዞች እናነሳለን። እነዚህ ኢንተርፕራይዞች እንግዲህ በየጊዜው በስራቸው ላይ በሚያሳያቸው ለውጦችና እድገቶች ወደ ቀጣዩ ደረጃ መካከለኛ፣ ከፍተኛ ወደሚሉት ደረጃዎች ይሸጋገራሉ። ነገር ግን የሚጠበቀውን ያህል አይደለም። እነሱም እንግዲህ በርካታ የሚያነሷቸው ችግሮች አሉ። ምንድን ናቸው? ለምንድን ነው አብዛኛው አነስተኛ ኢንተርፕራይዞች ስኬታማ ሆነው ወደ ቀጣይ ደረጃም ሲያልፉ የማናየው? በዛሬው ፕሮግራማችን እናነሳለን። አብራችሁን ቆዩ።
የቆዳ ውጤቶች ነው የምናመርተው። የወንድ የሴት ጫማ፣ የወንድ የሴት ቦርሳዎች ነው የምናመርተው። Wallet ም ቀበቶም ሁሉንም የቆዳ ውጤት የሚባል እንሰራለን። መጀመሪያ ስንደራጅ ጥቃቅን አነስተኛ ሆነን ነው የምንደራጀው። ከዛ አንድ step ከፍ ከፍ እያለን ስንመጣ ነው ወደ አነስተኛ የገባነው።
እኛ አነስተኛና መብቃት ነው እንትናችን የእድገት ደረጃችን። መጀመሪያ ያው አጀማመራችን ዝቅተኛ ነበረ። አሁን ሰርተናል፣ ጥሩ ደረጃ ደርሰናል።
የምንሰራው leather jacket የቆዳ ውጤቶች ነው ሙሉ የምንሰራው። ስንጀምር በ15,000 ብር ነው የጀመርነው። አሁን ላይ ካፒታላችን ቢያንስ ከ600 እስከ 1 ሚሊዮን ደርሷል። ስንጀምር እኔ ብቻ ነበርኩኝ ስራውን የማስኬደው። አሁን በመሀል ሌሎች የስራ እድል ፈጥረናል። የሶስት የአራት ልጆች የስራ እድል ፈጥረን እየሰራ ነው።
ማናቸውም ኢንተርፕራይዞች ወደ ስራ ወደ ቢዝነስ ከመግባታቸው በፊት የራሳቸውን ባህሪ ለይቶ በማወቅ ከዛ ባህሪ ጋር በተጓዳኝና በትይዩ የሚሄደውን የስራ መስክ መምረጥ አለባቸው።
አንዳንድ ቢዝነሶች ቁጭ ብለሽ የምትሰሪያቸው ናቸው። አንዳንድ ቢዝነሶች ተሯሩጠሽ የምትሰሪያቸው ናቸው። አንዳንድ ቢዝነሶች ደግሞ system መፍጠር የሚፈልጉ ናቸው። አንዳንድ ቢዝነሶች በጣም ብዙ ሰውን ማወቅ፣ ብዙ ሰዎችን treat ማድረግ የሚፈልጉ ናቸው። ስለዚህ ሁሉም አነስተኛ ኢንተርፕራይዝ መጀመሪያ ወደ ቢዝነሱ ከመግባቱ በፊት እነዚህን የእሱን ባህሪና የሚሰራውን የቢዝነስ አይነት፣ የገበያ ፍላጎቱ ጋር ያሉ እያንዳንዱን ነገሮች ማወቅ ይጠበቅባቸዋል።
የንግድ ስራ እቅድ፣ የቢዝነስ አመራር፣ የሰው ሀብት፣ የገበያ ፍለጋ፣ የሂሳብ አስተዳደር ጉዳዮች እንዲሁም ሌሎች በርካታ ተያያዥ በሆኑ ምክንያቶች የተነሳ እነዚህ አነስተኛ ኢንተርፕራይዞች እድገታቸው እጅግ ውስን ነው። ለመሆኑ እነዚህ ኢንተርፕራይዞች እያጋጠሟቸው ያሉ ተግዳሮቶች ምንድን ናቸው?
አሁን እኛ ትልቁ ማነቋችን የስራ ማለት የገበያ ትስስርና ምርታችን የሚረከብልን ያጣ ነው።
ገበያ ላይ የገበያ ትስስር ያው ብዙ ጊዜ አይኖርም። የጨረታ ስራ ይኖራል፣ ትግል ይፈልጋል፣ መሯሯጥ ይፈልጋል። በዛ በዛ ከተሯሯጥሽ ስራ አለ።
Accessory እና ጥሬ ዕቃ እንዲሁም በፈለግሽው ሰዓት ሄደሽ ገዝተሽ የምትመጭበት ነገር አይገኝም። በዛ በዛ ምክንያት ዛሬ የተቀበልሽውን order በሰዓቱ ለ customer አታስረክቢም።
ግን ሌሎች ማህበራት ላይ የምናየው ያለመግባባት፣ የስራ ማጣት ይኖራል፣ የተለያዩ ችግሮች ይኖራሉ። በዛ በዛ ምክንያት ማህበራት ይበተናሉ።
ውጫዊ ቢሮክራሲ በጣም ትንሽ ነው ቻሌንጁ። አብዛኛው የኢንተርፕራይዞች challenge የራስ ችግር ነው የሚሆነው። ሰውም ትልቁ ተግዳሮት challenge ምንድን ነው? ቅድም አሁን እንደገለጽኩልሽ ይዘነው የምንመጣ የተከማቸ habit ልምድ ነው። ምክንያቱም እዚህ ጋር አዲስ partner አለ፣ አዲስ ቢዝነስ ነው፣ ሁሉ ነገር አዲስ ነው። እኛ ደግሞ ይዘነው የመጣነው ነገር አለ። ለምሳሌ ስራውን ከመጀመራችን በፊት የነበረን የጊዜ አጠቃቀምና ስራውን ከጀመርን በኋላ አስቢ፣ አሁን የኔ ስራ ነው ብለሽ 4 ሰዓት የምትገቢ ከሆነ ገንዘብ አጠቃቀምሽ ላይ ገብቶሻል። እዛ ኢንተርፕራይዝ ውስጥ እንደ ማንኛውም ሰራተኛ በደሞዝ ነው የምትሰሪው ወይስ እየዘገኑ ማውጣት? አሁን ስለዚህ አሁን ዞሮ ዞሮ ከ habit ጋር የተያያዘ ነው። ስለዚህ ምንድነው ቢዝነስ ሰብስበን የመጣናቸውን የድሮውን ማንነት አይፈልግም ማለት ነው።
ያ የቢዝነስ ሀሳቡ ተብላልቶ ስልጠና ወስደሽበት በቃ ሁሉ ነገር አልቆ የምከፍችበት ቦታ፣ የምትሰሪበት ቦታ፣ የት እንደምታከፋፊ የገበያ ጥናት ሁሉን ነገር ጨርሰሽ ልክ ቢዝነሱን የጀመርሽ ቀን ያ ጉዳይ ሙሉ በሙሉ እዛ ቢዝነሱ የፕሮጀክት proposal ኡ ላይ ያልቅና አዲስ አእምሮ፣ አዲስ ማንነት ይፈልጋል ልክ ቢዝነሱ ስትገቢ። ምክንያቱም የተግባሩ ዓለም ሌላ ባህሪ ነው ያለው። ከሰዎች ጋር direct ትገናኛለሽ። ሽያጭ መላመዶች ይኖራሉ። ከዛ ደግሞ market ኡ እዛ ወረቀት ላይ ከጠበቅሽው ወዳልጠበቅሽው አቅጣጫ ሊወስድሽ ይችላል። እንዴት manage crisis ኡን እንዴት manage ማድረግ እንደምትችይ፣ የደንበኞችሽን ባህሪ ሙሉ በሙሉ ሌላ ዓለም ነው።
የስራና ክህሎት ሚኒስቴር ከአነስተኛ ወደ መካከለኛ የሚሸጋገሩ ኢንተርፕራይዞች ቁጥር ከ3% እንደማይበልጡ አስታውቋል። እነዚህ እንግዲህ ቀደም ሲል የሰማናቸውንም ችግሮች ተቋቁመው በርካታ ነገሮችን አሳልፈው ወደ ቀጣዩ ደረጃ ማለፍ የቻሉ ናቸው። ነገር ግን ቁጥራቸው እጅግ በጣም አነስተኛ የሚባል ነው።
እኔ እንዳልኩሽ ቻሌንጅን ተቋቁሜ ነው customer ኦችን እንዲረዱኝ አድርጌ፣ በዚህ ሰዓት ይቅርታ accessory አላገኘውም፣ የምፈልገውን እቃ አላገኘውም፣ ትንሽ ጠብቁኝ ምናምን ብዬ ያንን እቃ ማስረክባቸው በዛ መልኩ ነው። ብዙ ሰው ተስፋ የመቁረጥ ይመስለኛል ከስራውም የሚወጣው ምናምን።
የገንዘብ እጥረት ይኖራል፣ የስራ እጥረት ይኖራል። ያ ከተሟላ የማይደረስበት ቦታ የለም።
አንደኛው የብድር አቅርቦት ማጣት ነው የሚሆነው። ሁለት ደግሞ የተሰጣቸውን ብር አላግባቡ አለመጠቀምም ነው። ግን ሁለቱም የፋይናንስ ችግር ነው የሚሆኑት። ስለዚህ አሁን እንዳልኩሽ የብድሩን ችግር የምንፈታው ኢንተርፕራይዙ ባስቀመጠው ራዕይና proposal ፕሮጀክት አዋጭነቱ መሬት መርገጡ ታውቆ ብድር ባንኮች እንዲያቀርቡላቸው ማድረግ ነው።
ይህ ስራ በጣም ብር ይፈልጋል። በሰፊው መሰራት ያለበት ስራ ነው። በትንሽ የሚጀመር በትንሽ ጀመር ነው እንጂ በትንሽ የሚሰራ ስራ አይደለም። ቢመቻች ብድር አሪፍ ነው እንትን ለመለወጥ ምናምን፣ በሰፊው ስራ ለማስኬድ ብር ስለሚፈልግ ስራው እሱ ነገር ለእኛም አስቸግሮናል። ማለት ወይ የመኪና ካርታ ይሉሻል የሆነ ተቋሞች ላይ ስትሄጂ፣ ወይ የቤት ካርታ፣ የመኪና ሊብሪ ምናምን ይላሉ። እኛ ደግሞ ወይ በኢንሹራንስ፣ በድርጅቱ ኢንሹራንስ በዚህ ባሉት ማሽኖች ምናምን ቢሆን ብዙ ጊዜ እሱ ነገር challenge ያደርጋል።
ብድር ይመቻቻል ይባላል፣ ግን ብድር ብዙ ጊዜ አይመቻችም። በዛ በዛ ችግር ይኖራል። ግን ቢሆንም ከታገልሽ ይሰራል። ታግሎ መስራት ነው፣ መሯሯጥ ይፈልጋል።
ብድር ከመንግስት ስንፈልግ ዋስትና ወይም የሆነ ሊብሬ ካርታ ምናምን የሚባል ነገር አለና እሱ ነገር ደግሞ እኛ የለንም። እሱ ባለመኖሩ መስራት ያለብንን ነገር እንዳንሰራ ትንሽ ተግዳሮት ሆኖብናል። እና እሱ ነገር መንግስትም የሚመለከታቸውም አካሎች ቢያንስ ከእንደዚህ አይነት ነገሮች ከዋስትና በትንሽ ዋስትና ደህና ብር ልንሰራበት የምንችልበት ብር ቢመቻችልን በጣም የተሻለ ነው ብለን እናስባለን።
ለምሳሌ ቢዝነስሽን ራሱን አስይዘሽ አነስተኛ ኢንተርፕራይዝ ከሆንሽ ቢዝነስሽ አለ፣ እየሰራሽ ነው፣ እየተንቀሳቀሽ ነው። ያንን ቢዝነስ እነሱ በሚቆጣጠሩበት system ውጭ ምንድን ነው የሚያደርጉት? ሰው ነው የሚመድቡልሽ። ባለሙያ ያላቸው፣ supervise የሚያደርግሽ ባለሙያ ያላቸው። ምክንያቱም ብራቸውን ነው invest ያደረጉት። እዛ ጋር እያንዳንዷን የምትፈጥሪያትን system ወጪ ገቢሽን ይቆጣጠራሉ። ብራቸው ነው፣ ኢንቨስትመንታቸው ነው። ስታተርፊ ያተርፋሉ። ስለዚህ ባለሙያ ይመድቡልሻል። ያ ባለሙያ ይቆጣጠራል፣ ፋይናንስሽንም ይመራልሻል። System ነው እንጂ መዘርጋት system ኡን መዘርጋት እንጂ አይ collateral ወይንም የሚታዝሽው ነገር ከሌለ የለም ከተባለ እነዛ ቢዝነሶች እንዴት ይንቀሳቀሳሉ?
የሚፈልገውን ነገር በጥራት ከሰራንለት፣ ፍላጎቱን ካሟላንለት እሱ አልፎ ሌሎችንም ይዞ ስለሚመጣ እኛ ጥራት ላይ እና ፍላጎቱን መረዳት ላይ ነው የምናተኩረው።
ትዕግስት ይፈልጋል በጣም። ተስፋ መቁረጡ ጥሩ አይደለም። በደንብ ተቋቁሞ ቢሰራ አሪፍ ነው፣ ማንኛውም ቢዝነስ ላይ ማለት ነው።